አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ኮማንድ ፖስት አቋቁመዋል ተባለም። ይህ ኮማንድ ፖስት ዋነኛ ተግባሩ ደግሞ ኤርትራ ላይ ያነጣጠረ ስለመሆኑም ተነግሯል። በዝርዝር የምንመለከተው ጉዳይ ይሆናል። በአማራ ክልል በካምፕና በጉዞ ላይ ጥቃቶች ደረሱ። ጀነራሉ ሰልጣኝ ታዳጊና ወጣቶችን ከጽንፈኞቹ ጋር ልናዋጋችሁ ነው የምትዘጋጁት ሲሏቸው ተሰምቷል። ይህንንም ይዘናል። የብልጽግናው መንግስት ሰፊ የፕሮፓጋንዳ ዘመቻ ከፍቶብኛል ሲል ህወሓት ገለጸም። ይህ በእንዲህ እንዳለ በክልሉ የጀነራሉ የውሳኔ ሰጭነት ሚና ተዳክሟል ሲል ማህበሩ አሳውቋል። ታደምጡታላችሁ። ወደ አድማ ለመመለስ የ2 ወር ጊዜ ሰጥቻለሁ ሲል ንቅናቄው ገለጸም። ጥያቄዎቻችን ላይ የተሰጠው ምላሽ ለመገምገምናም መንግስት የሰጠነውን እድል እንዲጠቀምበት ለማድረግ ነው ሲልም አሳውቋል። ሌላኛው መረጃችን ነው። የብልጽግናው መንግስት የወንጀል ተግባራት ላይ ለተባበሩት መንግስታት ክስ ገባም። ከ40 በላይ ሀገራት የፈረሙበት ይህ ሪፖርት በሀገሪቱ ዜጎች ላይ የሚፈጸሙ ኢሰብአዊ ድርጊቶችን የሚያትት ነው። ትሰሙታላችሁ። ቲክቶክ ገዢ ካላገኘም ወይንም ስምምነት ካልተደረሰበት በአሜሪካ የሚዘጋበት ጊዜ መጪው ረቡዕ ነው። ይህንን ተከትሎም የቻይናና የአሜሪካ ከፍተኛ ባለስልጣናት ድርድር ማድረግ መጀመራቸው ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ኮማንድ ፖስት አቋቁሟል ተባለም። ይህ ኮማንድ ፖስት ዋነኛ ስራው ደግሞ ኤርትራ ላይ ያነጣጠረ ስለመሆኑ ተነግሯል። ከቀናት በፊት በጠቅላይ ሚኒስትሩ የተወረፉት ወታደራዊ አዛዦች ያንን ተከትሎ የሰጡት ማብራሪያም አሰብ የኛ ነው፣ በውድም በግድም እንገባለን የሚል እንደነበር ይታወሳል። ወታደራዊ አዛዦቹና የብልጽግናው ፕሬዝደንት በነበራቸው ስብሰባም አብይ አህመድ በጦር መሪዎቻቸው ላይ ስድብና ዘለፋ ማድረሳቸውን መዘገባችንም የሚታወስ ነው። መረጃውን በወቅቱ ያደረሱን ምንጮችም አዛዦቹን ሌቦች፣ ኮንትሮባንዲስቶች፣ መረጃ እየሸጣችሁ ሚስጥር እየሰጣችሁ የምትውሉ ናችሁ በማለት ሰድበውናል ሲሉም ገልጿል። ሰራዊቱን አሳምናችሁ አትመሩትም፣ በየሰበቡ ትገድሉታላችሁ፣ ይህንን እንድታደርጉ ማን ፈቀደላችሁ? በየምክንያቱም ገንዘብ አዋጣ እንደምትሉ ታውቃለሁ ሲሉ መናገራቸውንም በማከል ከዛም እናንተ ባታግዙኝም እኔ በቴክኖሎጂ ጦርነቶችን አሸንፋለሁ ያሉት ጠቅላይ ሚኒስትር አብይ የምትዋረዱት እናንተ ናችሁ፣ አምስት ጠላት ግንባር ፈጥሮብኝ እናንተ ዝርፊያ ላይ ስራ በዝቶባችኋል። ግብፅ፣ ኤርትራ፣ ፋኖ፣ ኦላ፣ ወያኔ ተባብረው እየሰሩብን ነው። እነዚህ ኃይሎች ፈጣሪና ቴክኖሎጂን ይዤ እዋጋቸዋለሁ፣ እናንተ ግን ትዋረዳላችሁ እያሉ ደጋግመው ሲናገሩ እንደነበርም መዘገባችን አይዘነጋም። አሁን በዛ ስብሰባ ወቅት ከተከናወኑ ተግባራት መካከል አንዱ ነው በሚል አፍሪካ ኢንቴሊጀንስ ያሰራጨው መረጃ ደግሞ ጠቅላይ ሚኒስትሩ ኮማንድ ፖስት አቋቁሟል የሚል ነው። በስልጣን ዘመናቸው ሀገሩን በታወጀም ባልታወጀም ወታደራዊ ኮማንድ ፖስት ስር ያደረጉት ግን መረጋጋትና ሰላምን ማምጣት የተሳናቸው የብልጽግናው ሰው ሌላ ኮማንድ ፖስት ያቋቋሙት በዋነኛነት በኤርትራ ላይ እንደዚሁም በአገር ውስጥ የጸጥታ ችግሮች ላይ በማተኮር ስለመሆኑም ያብራራል። ይህ ኮማንድ ፖስት የመከላከያ ሰራዊቱ አዛዦችን፣ የፌደራል ፖሊስና የተወሰኑ የክልል ኃይሎች ሰዎችን እንደዚሁም የኢንፎርሜሽን መረብ ደህንነትና የብሔራዊ መረጃ ደህንነት አካላትን ጭምር ያካተተ ስለመሆኑም ተመላክቷል። ከዚህ የኮማንድ ፖስቱ ስራዎች መካከል በጉልህ የተነሳው ደግሞ የሻዕቢያን ወታደራዊ ዝግጅት መከታተል የሚለው ነው። ከቀድሞው የጥፋት አጋሩ ጋር ወደ ጦርነት ውረድ እንውረድ ውስጥ የሚገኘው ብልጽግና በትግራይ ጦርነቱን በቅንጅት ከመክፈቱ አስቀድሞ ለሻዕቢያ ወታደራዊ አቅሙንና ዝግጅቱን እያዞረ ያስጎበኝ እንደነበር የሚታወቅ ነው። የሆኖ ሆኖ በተለይም ከብልጽግና ሰዎች ቀይ ባህር እንገባለን ተደጋጋሚ ዛቻ በኋላም እስከ 60 ዓመት ያሉ ሰዎችን ጭምር ወደ ወታደራዊ ምልመላ ማስገባት የጀመረው የአስመራው አገዛዝ ከዛ ጎን ለጎንም ድሮንና ጸረ ድሮን ለመታጠቅ ጥረቶችን ሲያደርግ ከርሟል። እነዚህ ሁለት ዜጎቻቸውን በጦርነት ፈረቃ እያስቀጠሉ በስልጣናቸው መቆየትን የመረጡ የአስመራና የአዲስ አበባ አገዛዞች የቃላት ጦርነትን ከጀመሩ ግን ሰነባብቷል። የብልጽግናው መንግስት ወታደራዊ አዛዦች ከሰሞኑ ካሰሙት ዛቻ የቀጠለው ከግድቡ ወደ ወደቡ የሚለው ቅስቀሳም አንዱ ነው። በቴሌቪዥን ሲቀርቡ የነበሩ ንግግሮችም ወደ ቀይ ባህር እንመለሳለን የሚሉ ናቸው።
ይቺ ሀገር ወደ ነበረችበት ብትመለስ፣ ባህር በር አይደለም የባህር ድንበሯን በቃ finished፣ የባህር ድንበሯን ግድም ስለሆነ ቤት ሰርተህ እዛ ውስጥ ከተው በር ካልሰሩ ለምን ታደርጋለህ? That's the condition።
በሻዕቢያ በኩል ደግሞ የውስጥ ችግራችሁን መፍታት ሲሳናችሁ እኛን ማስተንፈሻ ለማድረግ ፈለጋችሁ የሚለው ተደጋጋሚ ስሞታው በቴሌቪዥንም የተሰራጨ ነው። በአማራ ክልል በካምፕና በጉዞ ላይ ጥቃቶች ደረሱ። ጄኔራሉ ሰልጣኝ ታዳጊና ወጣቶችን ጽንፈኞች ጋር ልናዋጋችሁ ነው የምትዘጋጁት ሲሏቸው ሰምቷል። በክልሉ በየዕለቱ የሚፈጸሙ ጥቃቶች መቆሚያ ያገኙ አልሆኑም። በእነዚህ ጥቃቶች ደግሞ ከሁለቱም ወገን ያሉ ኢትዮጵያውያን ናቸው አላስፈላጊ መስዋዕትነትን እየከፈሉ የሚገኙት። በጉዞ ላይ በካምፕናም በከባድ መሳሪያ የታገዙ ሆኖም ተመዝግቧል። በሰሜን ሸዋ ዞን ሸዋሮቢት አቅራቢያ ዋንዛ ተብሎ በሚጠራ ስፍራም በመንግስት ኃይሎች መገኛ ላይ የደረሰው ጥቃት የዚህ ቀዳሚ አብነት ነው። ያጋጠመው ሰብአዊ ጉዳት በውል ባይታወቅም በከተሞች ውስጥ ደግሞ የቦምብ ጥቃቶች ጭምር መድረሳቸው ተሰምቷል። በምስራቅ ጎጃም ደብረ ማርቆስ አብማ ውሃ ጋና አካባቢ የነበሩ የጸጥታ አካላት በሰሜን ሸዋ ምንጃር አረርቲ የተፈጸሙት የቦምብ ጥቃቶችም ምሳሌ ናቸው። ሌላኛው ደግሞ በጉዞ ላይ የሚያጋጥሙ ናቸው። በምዕራብ ጎንደር አርማጭሆ ቀጠና በሳንጃና ሶሮቃ መካከል ባለ ስፍራም በወታደራዊ ተሽከርካሪ ሲጓዙ የነበሩ የመንግስት ኃይሎች በዚህ ደፈጣ ሳቢያም በደርዘን የሚቆጠሩት ሰብአዊ ጉዳት ሳይደርስባቸው እንዳልቀረም ተነግሯል። እነዚህ ጥቂት አብነቶች ትናንትና ዛሬ የደረሱ ናቸው። የዚህ ክልል ቀውስ በፖለቲካዊ መንገድ ከመፍታት ይልቅ አሁንም ከብልጽግናው በኩል ስለ ሰራዊት ስምሪት፣ ስለ መደምሰስ ነው እየተነገረ የቀጠለው። ፊልድ ማርሻሉ ልክ ከ2 ዓመት በፊት በዚህ ወቅት ተጠናቋል፣ መለቃቀም ላይ ነን ብለው በ10% ብቻ ያደረግነው ስላሉት ውጊያም አዲሱን ዓመት አስታከው እንደተናገሩት ባይሆንም ከቀናት በፊት የክልሉን ችግር ውጫዊ በማድረግ የውጭ ኃይሎች እጅ መቆረጥ አለበት ሲሉ ተደምጠው ነበር።
የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት፣ መከላከል አለብን፣ መዋጋት አለብን። የውጭ እጅ በእኛ ሰው አድርጎ የራሱን አገር ለማፍረስ የሚተጋ ዜጋ መኖር የለበትም ብለን እናምናለን። ለዛ ነው የምንታገለው።
በርካታ ወታደራዊ አዛዦች በየአካባቢውና በየጊዜው ተመረቀ የሚሉትን ሰራዊት በተመለከተ ሲናገሩ ደግሞም የምናዘጋጀው ለትልቁ ተልዕኮ ነው በሚል ነው። በየሰፈሩ ላለም ዘራፊ ሚሊሻና ፖሊስ ምን ይሰራል፣ በዛ ደረጃ ላይ ተደርሷል ሲሉ መስማትም የተለመደ ነው። እንዲያም ሆኖ ከሰሞኑ የተመረቁ ወጣቶችና ታዳጊዎችን ሌትናንት ጀነራል ዘውዱ በላይ የምናሰማራችሁ ከወንድሞቻቸው በሳቸው አገላለጽ ከጽንፈኞች ጋር እንድትዋጉ ህልማቸውንም እንድታመክኑ ለማድረግ ነው ሲሉ ተደምጧል።
ደፋ ቀና የሚሉ ኃይሎች ከጀግናው ሰራዊት ጋር ተቀላቅላችሁ እንድታመክኑ፣ አሁን የተጀመረውን ሰላም፣ እድገት፣ ልማት በመጠበቅ የጽንፈኞችን ህልም እንድታስወግዱ ከአደራ ጭምር ጠይቃችኋል።
በእርግጥ በርካታ የሀገሪቱ ወጣቶች ህልም በብልጽግናው ዘመን መክኗል። ጀነራሉ ደግሞ ገና እናንተም ህልም አምካኝ ናችሁ እያሉ ናቸው። የብልጽግናው መንግስት ሰፊ የፕሮፓጋንዳ ዘመቻ ከፍቶብኛል ሲል ህወሓት ገለጸም። ይህ በእንዲህ እንዳለ በክልሉ የጀነራሉ የውሳኔ ሰጭነት ሚና ተዳክሟል ሲል ማህበሩ አሳውቋል። ከህወሓት በኩል በተደጋጋሚ የሚወጣው መግለጫ የፌደራል መንግስቱ የብሔራዊ ክህደት ኃይሉ የሚለውን አካል በመጠቀም ትግራይን ለማተራመስ እየሰራ ነው የሚል ነው። አሁን ያወጣው መግለጫም ከዚህ ጋር የተያያዘ ሲሆን የኢትዮጵያ መንግስት የፕሪቶሪያውን የሰላም ስምምነት ወደ ጎን ገፍቶታል ይላል። በህወሓት ላይ ተከታታይነት ያለው የፕሮፓጋንዳ ዘመቻ ከመክፈት አንስቶም የፌደራል መንግስቱ የስምምነቱ ነጥቦች ከማስፈጸም ይልቅ የትግራይን ሞትና ስቃይን የሚያራዝሙ አጀንዳዎች ላይ ተጠምዷል ሲልም አብራርቷል። ከስምምነቱ ነጥቦች አንዱ ወራሪ ያላቸውን ኃይሎች ከክልሉ ግዛቶች ከማስወጣት ይልቅ ትግራይን ወደ ግጭት ለመክተት አሁንም ታጣቂዎችን እያስታጠቀና እያደራጀ ነው በሚልም አንስቷል። የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው፣ ነገር ግን ሰላማዊ የፖለቲካ ትግል ከአንድ ወገን ብቻ ሊመጣ አይችልም ሲልም የገለጸው ህወሓት አሁንም ህዝቡና ድርጅቱ በመርህ ላይ የተመሰረተ የሰላም እምነት አላቸው ብሏል። ከሰሞኑ በአመዛኙ የህወሓት ከፍተኛ አመራሮች ያሉበት ስብሰባም የብሔራዊ አንድነት ዘመቻ በሚል ታውጆ እየተከናወነ ስለመሆኑ መገለጹም ይታወሳል። የክልሉ ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደ ደግሞ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነትን የመሻር ውሳኔን ተቀባይነት የለውም ሲሉ ገልጸው የፖለቲካ መፍትሄ እንዲሰጠው ማሳሰባቸው ህወሓትን ሰርዣለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም፣ ጉዳዩ ፖለቲካዊ መፍትሄ እንጂ በቢሮክራሲ መንገድ ብቻ መፈታት አይችልም በሚል መናገራቸውም ይታወሳል። ከዚህ ጋር በተያያዘም የጀነራሉ የውሳኔ ሰጭነት ሚና ዝቅ ብሏል ሲል መግለጫ ያወጣው ደግሞ የትግራይ ምሁራን ማህበር ነው። በምህፃሩ GSTS የተሰኘው ማህበር ለተባበሩት መንግስታት የሰብአዊ መብት ምክር ቤት፣ ለመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽነር፣ በአዲስ አበባ ለሚገኙ የዲፕሎማቲክ አባላት፣ ለአፍሪካ ህብረት የሰብአዊ መብት ኮሚሽን፣ ለዓለም አቀፍ የሰብአዊ መብት ተሟጋች ተቋማት ደብዳቤ መላኩን ይገልጻል። በዚህም የሰብአዊ መብት ጥሰቱ በክልሉ በከፋ ሁኔታ ላይ ይገኛል ሲል አንስቶ አፋጣኝ መፍትሄ እንዲሰጥ ሲልም ጠይቋል። በክልሉ ሰዎችን በኃይል መሰወር፣ ከፍርድ ቤት ትዕዛዝ ውጭ ማሰር፣ የዘፈቀደ ግድያ፣ ካለ አግባብ ከስልጣን ማባረር፣ ማስፈራራት፣ እስርና ራስን በራስ የማስተዳደር መብትን ማፈን ከሚፈጸሙ ጥቃቶች መካከል ይገኙበታል ሲልም ደብዳቤው አትቷል። ከዚህ በፊት በክልሉ በአንጻራዊነት ተሻሽሎ የነበሩት የሚዲያ ነጻነት፣ በነጻነት የመንቀሳቀስና ፖለቲካዊ ተሳትፎዎች አሁን ወደ ኋላ ተመልሰዋል በማለትም ነው የጠቀሰው። የጊዜያዊ አስተዳደሩና ፕሬዚደንቱ ጀነራል ታደሰ ወረደን በህወሓት ቁጥጥር ስር እየወደቁ ነው የሚለው ማህበሩ፣ ይህ ደግሞ የጀነራሉን የውሳኔ ሰጭነት ሚና ዝቅ አድርጎታል ሲልም ክሱን አቅርቧል። ወደ አድማ ለመመለስ የ2 ወር ጊዜ ሰጥቻለሁ ሲል ንቅናቄው ገለጸ። ጥያቄዎቻችን ላይ የተሰጠው ምላሽ ለመገምገምና መንግስት የሰጠነውን እድል እንዲጠቀምበት ለማድረግ ነው ሲልም አሳውቋል። ባለፈው ዓመት አገዛዙን ካሸበሩ ሁነቶች ውስጥ የሕክምና ባለሙያዎች እንቅስቃሴ ተጠቃሽ ነው። ኢትዮጵያ አቅም የላትም፣ ደሞዝም መጨመር አትችልም ሲሉ የነበሩ የብልጽግና ሰዎችም የብር የመግዛት አቅምን ቁልቁል እንዲምዘገዘግ አድርገው ነገር ግን ከአዲሱ ዓመት ጀምሮ ደሞዝ እንጨምርላችኋለን ሲሉ ለሁሉም የመንግስት ሰራተኞች ወደ መግለጽ የገቡት ያንን ንቅናቄ በአዲሱ ዓመት ዳግም በሁሉም ሴክተር ይቀጣጠላል በሚል ስጋት ስለመሆኑ መላምታቸውን የሚያስቀምጡ አሉ። አገዛዙ የሐኪሞቹ እንቅስቃሴ የፈጠረበት ድንጋጤ ዛሬም እንዳለቀቀው የሚያሳየው ከሰሞኑ ስለ ሕክምና ባለሙያዎች ጥያቄ ዘገባ ሰራችሁ ያላቸውን ሁለት የሸገር ኤፍኤም ጋዜጠኞችን ቢሮ ሰብሮ ጭምር በመግባት ማሰሩ ነው። በእርግጥ ጠቅላይ ሚኒስትር አብይ አህመድ ለእርሳቸው የዘርፉ ሰዎች ቅርበት ያላቸውን ሰዎች ሰብስበው የንቅናቄው ዋና ዋና አስተባባሪዎችን አሳስረው አሊያም ከስብሰባው እንዲቀሩ ተደርገው በተደረገ ምክክር ወቅት ተስማምተናል፣ እጅ ለእጅ ተጨባብጠን ነው የተለያየ ነው ሲሉ መናገራቸው የሚታወስ ነው።
ተወያይተን ተስማምተን መምህራኖቹም የጤና ሙያተኞች የተግባባ ነው ነገር የኢትዮጵያን ብልጽግና ለማረጋገጥ የኔና የእናንተ ስራ መስዋዕትነት ከፍሎ ልጆቻችንን ከድህነት መገላገል ስለሆነ አድራሽ ስለሆን መከራውን እንቀበልና ኢትዮጵያን እናሸጋግር ተባብለን ተግባብተን ተጨባብጠን ተሳስመን የተለያየ ነው።
ይህን የጠቅላይ ሚኒስትሩ ንግግር ንቅናቄውም የተለያዩ ማህበራት ማስተባበላቸው ግን ይታወሳል። የሆኖ ሆኖ የሕክምና ባለሙያዎች ባለፈው ዓመት ጥያቄዎቻቸው ካልተመለሱ ከዛሬ ጀምሮ ወደ ታላቅ አድማ እንደሚሸጋገሩ አሳውቀው ነበር። ይህንን በተመለከተም አልጀዚራን ጨምሮ በቅርቡ ዘገባቸውን ማሰራጨታቸው አይዘነጋም። አሁን ንቅናቄው ለአድማው የ60 ቀናት ዕድሜ ሰጥቻለሁ ብሏል። የጤና ባለሙያዎች ንቅናቄ በመግለጫው 12 የጤና ባለሙያዎች ጥያቄዎችን ከ5 ወራት በፊት ለሚመለከታቸው አካላት ማቅረቡን አስታውሶ ምንም እንኳን ጥያቄዎቻችን የህልውና ቢሆኑም በመንግስት ቸልተኝነትና ዝምታ ምክንያት ለአንድ ወር የዘለቀ የስራ ማቆም አድማ እንድናደርግ ተገደን ነበር ሲል አስታውሷል። በወቅቱም የጤና ባለሙያዎች መንገላታታቸውን፣ መታሰራቸውን፣ ከስራ መባረራቸውንና ሌሎች በደሎች እንደተፈጸሙባቸውም ጠቅሷል። ሊደረግ የነበረው አድማም ተጨማሪ 2 ወራት አሁን እንዲሰጡት የተወሰነበትን ምክንያት ሲያስረዳም ካለፈው ወር ጀምሮ ውስንና ተፈጻሚነታቸው ገና ወደፊት የሚታዩ አንዳንድ ጅምሮችን መመልከት በመቻላችን ነው ይላል። በጉዳዩ ላይ የንቅናቄው አስተባባሪዎች ውይይት ካደረጉ በኋላ የተጀመሩ ሁኔታዎችን ከግምት በማስገባትና ቀሪዎቹ ጥያቄዎች እንዲመለሱ የተወሰነ ጊዜ ለመስጠት መስማማታቸውንም አብራርቷል። ስለሆነም ለመንግስት የሰጠነው እነዚህ 60 ቀናትን በችግር ፈችነት እንዲጠቀምባቸውና የገባውን ቃል እንዲፈጽም እናሳስባለን ብሏል። የብልጽግናው መንግስት የወንጀል ተግባራት ላይ ለተባበሩት መንግስታት ክስ ቀረበም። ከ40 በላይ ሀገራት የፈረሙበት ይህ ሪፖርት በሀገሪቱ ዜጎች ላይ የሚፈጸሙ ኢሰብአዊ ድርጊቶችን የሚያትት ነው። ሀገራት ስለ ብልጽግና ኢትዮጵያ የሚያወጡት ሪፖርት ስለ ጦርነት፣ በሰብአዊነት ላይ ስለሚፈጸም የወንጀል ድርጊት፣ ስለ ረሃብና ሌሎቹም ሆኖ ነው የቀጠለው። አሁን ደግሞ 42 ሀገራት በኢትዮጵያ በተያዘው ዓመት ከሚካሄደው ምርጫ ቀደም ብሎም በመሰረታዊ መብቶች ላይ ገደቦች መጣላቸውን በመጥቀስ በሀገሪቱ ያለው የሰብአዊ መብት ሁኔታ አሳሳቢ ስለመሆኑ ለተባበሩት መንግስታት ድርጅት በሪፖርታቸው አሳውቋል። ሀገራቱ በጋራ ባወጡት መግለጫም በኢትዮጵያ ያለው የሰብአዊ መብት ሁኔታ በተለይም ሀሳብን በነጻነት የመናገር፣ ሰላማዊ ሰልፍ የማድረግና የመደራጀት መብቶች ተገድበዋል ብሏል። በቅርቡ የሲቪክ ማህበረሰብ ድርጅቶች ላይ የተፈጸመውን ማስፈራራትና እገዳን ጨምሮም የሲቪክ ምህዳሩ መጥበብና መዘጋትንም አንስቷል። ሀገራቱ በገለልተኛ የመገናኛ ብዙሃንና ጋዜጠኞች ላይ እየደረሰ ያለው ማስፈራራትም ስጋት እንደፈጠረባቸው በመግለጽ ለእነዚህ ክስተቶች ግልጽ የሆነ ምርመራ እንዲካሄድም ጥሪ አቅርቧል። ፊርማቸውን ያኖሩበት ሀገራቱ በተባበሩት መንግስታት ድርጅት ሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት በ2024 ሪፖርቱ ላይ በመንግስትና መንግስታዊ ባልሆኑ አካላት ከፍተኛ የሰብአዊ መብት ጥሰቶችና ጥቃቶች መፈጸማቸውን ጠቅሰውም አስቀምጧል። በተባበሩት መንግስታት ድርጅት ዋና ጸሐፊም በፈረንጆቹ 2025 በህፃናትና በትጥቅ ግጭቶች ዙሪያ የቀረበን ሪፖርት በማንሳትም የህፃናት መገደልና የአካል ጉዳት መድረስ፣ ወሲባዊ ጥቃት እንደዚሁም መታገትን ጨምሮም በህፃናት ላይ የሚፈጸሙ ከባድ ጥሰቶች በከፍተኛ ሁኔታ መጨመራቸው አሳሳቢ ነው ብለውታል። በተጨማሪም የኢትዮጵያ መንግስትና ሌሎችም ተዋናዮች በአማራ፣ ኦሮሚያና ትግራይን ጨምሮም ግጭት በቀጠለባቸው አካባቢዎች እየደረሰ ያለውን የሰብአዊ መብት ጥሰትና በደል ለማስቆም ተጨባጭ እርምጃ እንዲወስዱ እንጠይቃለን ብሏል። መግለጫውም በተለያዩ አካላት እየተፈጸመ ያለውን በንጹሐን ሰዎች ላይ ግድያና ጉዳትን ማድረስ፣ ማሰቃየት፣ ኢሰብአዊ አያያዝ፣ በግዳጅ መሰወር፣ የዘፈቀደ እስርና ማቆየት፣ በንጹሐን ሰዎች መሰረተ ልማት ላይ የሚፈጸሙ ጥቃቶች እንደዚሁም በከባድ ደረጃ ላይ የደረሰ ወሲባዊና ጾታ ላይ መሰረት ያደረገ ጥቃትም በአስቸኳይ እንዲቆም አሳስቧል። ሀገራቱ ባለስልጣናት በአገር አቀፍ ደረጃ የሰብአዊ መብቶችን እንዲያከብሩ፣ ፍትህና ተጠያቂነትን እንዲያረጋግጡም ጠይቋል። የጋራ መግለጫው በሽግግር ፍትህ ሂደት ውስጥ መሻሻል ባለመኖሩ ስጋቱን ገልጿል። ታማኒነት ያለው የሽግግር ፍትህና ተጠያቂነት ማዕቀፍን መተግበር ለተጎጂዎችና ከጉዳት ለተረፉ ብቻ ሳይሆን በሀገሪቱ ዘላቂ ሰላምና እርቅን ለማረጋገጥ ወሳኝ ነው ብሏል። ሀገራቱ በተጨማሪም የኢትዮጵያ መንግስት ከተባበሩት መንግስታትና ከሌሎችም የጥበቃ አካላት ጋር እንዲተባበርና ገለልተኝነታቸውን እንዲያከብር አሳስበዋል። ሁለቱም ወገኖች ተጨማሪ ጥሰቶችን ከመፈጸም እንዲታቀቡና መረጋጋትን ለመመለስ በሰላማዊ ውይይት እንዲሳተፉም ነው የጠየቁት። እንደ ብሪታንያ፣ ጀርመን፣ አውስትራሊያ፣ ስዊዘርላንድ እና ሌሎችም ሀገራትም በዚህ ደብዳቤ ላይ ፊርማቸውን ካኖሩት መካከል ይገኙበታል። ቲክቶክ ገዢ ካላገኘ ወይንም ስምምነት ላይ ካልተደረሰ በአሜሪካ ከመጪው ረቡዕ ጀምሮ ይዘጋል ተባለም። በቻይናውያን ባለሀብቶች ባለቤትነት የተያዘው ቲክቶክ በአሜሪካ ገዢ እየፈለገ ባለበት በአሁኑ ወቅት የአሜሪካና የቻይና ባለስልጣናት በስፔን የንግድ ድርድር ማድረግ መጀመራቸው ተገልጿል። ድርድሩ የሚመራው በአሜሪካው የግምጃ ቤት ኃላፊና የቻይናው ምክትል ጠቅላይ ሚኒስትር አማካኝነት ሲሆን በሁለቱ ግዙፍ ኢኮኖሚ ባላቸው ሀገራት መካከል የንግድ ጦርነት እንዳይቀሰቀስ ለማድረግ ጥረት ያደርጋሉም ተብሏል። የዋሽንግተንና የቤጂንግ ከፍተኛ ልዑካን ለመጨረሻ ጊዜ ተገናኝተው የተወያዩት በሐምሌ ወር ሲሆን የቀረጥ ስምምነቱ እስከ ህዳር ለ90 ቀናት እንዲራዘምም አድርገዋል። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበረ ቢሆንም አሁን ግን ይህንን አቋማቸውን በመቀየር ለ3 ጊዜ ያክል መተግበሪያው የሚታገድበትን ጊዜ አራዝመዋል። ትራምፕ ትናንት ለጋዜጠኞች ሲናገሩም ቲክቶክን እንዲሞት ልንተወው እንችላለን ወይንም ደግሞ አላውቀውም፣ ሁኔታዎች አሁን በቻይና ላይ የተመሰረቱ ናቸው፣ ብዙም ግድ የሚሰጥ ጉዳይ አይደለም ሲሉ ተደምጧል። እንዲያም ሆኖ ቲክቶክ በአሜሪካ የሚታገድበት የመጨረሻው ቀን መጪው ረቡዕ ሲሆን ለአራተኛ ጊዜ ሊራዘም ይችላል የሚል ተስፋ ግን አለም። ባለፈው ወር ፕሬዚደንት ትራምፕ ገዢ እስኪገኝ ድረስ የሚዘጋበት ቀን ሊያራዝሙ እንደሚችሉ ተናግረዋልና። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።